የፊታችን ሮብ ማለት ነው። የፊታችን ሮብ ብፁዓን አባቶቻችን ሊቃነ ጳጳሳት፣ የየአድባራቱ አስተዳዳሪዎች ባሉበት የሰሜን አሜሪካ የካህናት ህብረት በርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተ ክርስቲያን ታላቅ ጉባኤ ተዘጋጅቷል። የፊታችን ሮብ የምስጋና ጉባኤ መምህራኑ፣ ዘማሪያኑ፣ ብፁዓን ሊቃነ ጳጳሳት ባሉበት ርዕሰ አድባራት ደብረ ሰላም ቅድስት ማርያም የፊታችን ሮብ ከ5 ሰዓት ጀምሮ የምስጋና ታላቅ ጉባኤ ተዘጋጅቷል።
እሺ፣ ምዕመናን፣
ቪኦኤ፣ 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 ነጋ ሰለሞን።
እግዚአብሔር
ተናገሩ።
ወንድማችን።
በጣም ደስ ብሎናል። እግዚአብሔር ይመስገን፣ እግዚአብሔር ይመስገን ይችን ቀን ስላሳየን በጣም ደስተኛ ነን። በእኛ ትውልድ ሕፃን ሆነን ነበር በማናውቀው time ቤተክርስቲያን የተለያየች፣ በእኛ አሁን በማውቀው ሰዓት ላይ አንድ በመሆኗ ደስተኛ ነኝ። እግዚአብሔር ይመስገን። ሁሉንም እግዚአብሔር ያክብራቸው። የቤተክርስቲያን አባቶቻችን በጣም እናመሰግናለን። አንድነት ከሁሉም ይበልጣል። ጠቅላይ ሚኒስቴራችንም ደግሞ ከእግዚአብሔር ቀጥሎ፣ ከአባቶቻችን ቀጥሎ እግዚአብሔር ይስጣቸው። ለዚህ ትልቁን ነገር የተወጡልን ነውና በጣም ደስ ብሎናል። እግዚአብሔር ይመስገን።
ጤና ይስጥልኝ። እንኳን ደስ ያለን ለመላው ኢትዮጵያ ሕዝብ፣ እንኳን ደስ ያለን ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ። በእድሜ አየዋለሁ ብዬ ያላሰብኩትን ነገር በማየቴ እግዚአብሔርን ነው የማመሰግነው። ለአባቶቻችን ምስጋና ይድረሳቸው። እንዲሁም ደግሞ ለጠቅላይ ሚኒስትራችን ዶክተር አብይ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን ይሄንን ቀን ስላሳየህን። አሁንም ደግሞ በርቱ ወገኖቻችን። በዛሬው ዕለት ደግሞ ነፍሳቸው ላለፈው ለኢንጂነር እግዚአብሔር ነፍሳቸውን ይማር፣ ለቤተሰቦቻቸው መጽናናት ይስጥ። ኢትዮጵያኖች አሁንም ደግሞ እግዚአብሔር የበለጠ ትንሳኤያችንን እንዲያመጣ እንጸልይ፣ እንበርታ፣ አንከፋፈል። አንድነታችን ነው የሚያዋጣውና ድል ለሕዝብ ነው። እግዚአብሔር ይስጥልኝ።
እባካችሁን አንድ አባት ጫማቸው ተቀይሮላቸው ከሩቅ የመጡ አባት ናቸው። ጫማቸው ተቀይሯል። ይቅርታ አይደለም፣ ባዶ እግራቸውም የሌለባቸው የተቀየረው ጫማ
አይ ጫማ እንገዛለን። አመሰግናለሁ።
ሆኖናል ለእግዚአብሔር ቃሉ ደስ ብሎ መሽቶ ደስ ብሎ ነጋ ደስ ብሎ መሽቶ ደስ ብሎ ነጋ አብሮን ስላለ ጌታ ከእኛ ጋር ደስ ብሎ መሽቶ ደስ ብሎ ደስ ብሎ መሽቶ ደስ ብሎ ነጋ ደስ ብሎ መሽቶ ደስ ብሎ ነጋ አብሮን ስላለ ጌታ ከእኛ ጋር ደስ ብሎ መሽቶ ደስ ብሎ በለምለም መራን ፍቅር መገበን ያዘን ከክፉ ለክብር አሰበን ከፍታል መጨነቅ ርቃል መከራ ይህንን የያዘው ነው ከእኛ ጋር። ደስ ብሎ መሽቶ ደስ ብሎ ነጋ ደስ ብሎ መሽቶ ደስ ብሎ ነጋ አብሮን ስላለ ጌታ ከእኛ ጋር።
Interview የማደርጋቸው ሰዎች አሉ። አዎ። አይ እዛ
መስቀል አደባባይ ዳበረው ዝማሬ ውልታ ጭብጨባ ማህሌተ ገርቦ አክሊልና ልደት ንግስና ታቦቱ ይመስጥ የለም ወይ የሕዝቤ ውበቱ ውልውላለ ደጅሽ
ኃላፊ
ሚካኤል ገብርኤል ቅዱሳን በያታ ቅዱሳን ከበውት ወልወት በገዛ በእሳት ሰረገላ ተከቦ መሬቱ ጠላት አያስገባም ይፋጃል እሳቱ። ወሌ ወላለች ወሌ ወላለች ወሌ ወላለች ወሌ ወላለች ደጅሽ ደጅሽ ወሌ ወላለች።
የአቋም መግለጫ ያነበቡት ላገኛቸው እችላለሁ።
ተውቶ መድኃኔዓለም ተውቶ የኔ ጌታ አንተ ብቻ እኮ ነህ የኢትዮጵያ አለኝታ። ሲርበን ሲጠማን ማረን እንላለን የሰማዩን መስኮት መድረክ ክፈትልን። ወሌ ወላለች ወሌ ወላለች ወሌ ወላለች ደጅሽ ወሌ ወላለች ደጅሽ የደጅ ሰላሙ የግቢው መዓዛ የቅኔው የወርቁ ያነጋገር ለዛ በክርስትና ጌታ ሸዋረገ
መጀመሪያ ካህናቶች አቤት አይቻልም።
የትኛው ጋር?
ካህናት ነው መጀመሪያ።
ወደ ጳጳሳቶች እንዲገቡ እናድርግ።
የተከበራችሁ የአሜሪካ ድምፅ ቤተሰቦች፣ ተከታዮቻችን፣ አድማጮቻችን፣ ተመልካቾቻችን በያላችሁበት እንደምንድናችሁ? አሁን የምገኘው ዋሽንግተን ዲሲ ያለው ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ነው። አሁን join ላደረጋችሁን እዚህ እየተካሄደ ያለው ስነ ስርዓት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልዩነቷን አስወግዳ ወደ አንድ ቅዱስ ሲኖዶስ መምጣቷን ያበሰረችበት ዕለት ነው። እርቅ ወርዷል፣ ሰላም ወርዷል። ከአሁን በኋላ ሁለቱም ቅዱሳን ፓትርያርኮች አብረው ይቀድሳሉ፣ ቤተ ክርስቲያኒቱን በጋራ ሆነው አብረው ይመራሉ፣ ዛሬ በተላለፈው ውሳኔ መሰረት። ከዛ በተጨማሪም ቅዱስ ሲኖዶስም ከዚህ በፊት እንደነበረው ሁለት ቅዱስ ሲኖዶስ አይደለም። አዲስ አበባ ያለውና ስደተኛው ቅዱስ ሲኖዶስ ከእንግዲህ የሉም። አንዲት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ነው ያለው። ይህንን በታላቅ ብስራት ነው ዛሬ ብፁዓን አባቶች እዚህ የተናገሩት። በዚሁ ስነ ስርዓት ላይ የነበሩ አንድ አባት አጠገቤ አሉ። በገዳም የምኖር ነኝ ብለውኛል። እስቲ ሀሳባቸውን ልጠይቃቸው፣ መናገር ይፈልጋሉና። ጤና ይስጥልኝ አባቴ፣ እንደምንድን ነው?
እግዚአብሔር ይመስገን።
መልእክቶን እስቲ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዛሬው ዕለት ሐምሌ 19 2010 ዓመተ ምህረት ለቅድስት ቤተክርስቲያናችን የወረደውን ሰላምና አንድነት በጣም በደስታና በናፍቆት ስንጠብቀው የነበረውን የፍቅር አገልግሎት በዚህ ዕለት ብፁዓን አባቶቻችን ተገናኝተው በዚህ እርቅና ሰላም ስለፈጸሙ ቤተክርስቲያናችን ከነበረባት ፈተናና ችግር ወጥታ ወደ አንድነትና ወደ ቀደመ ክብሯ ስለተመለሰች በጣም ደስ ብሎኛል። የኢትዮጵያ ኦርቶዶክስ ቤተክርስቲያን አባቶችም ካህናቱም ሌላውም ምእመናኑም አባቶች እናቶችም ሁሉም በውስጥ በውጭም ያላችሁ በሀገር ውስጥም ያላችሁ እንኳን ደስ ያለን፣ እንኳን ደስ ያላችሁ። ገዳማውያን አባቶቻችን፣ ብፁዓን አባቶቻችን ዓለምን ርቀው በበረሃ ወድቀው ስለ ሃይማኖታቸው፣ ስለ ሀገራቸው፣ ስለ ወገናቸው ሁልጊዜ የሚማልዱና የሚጸልዩ አባቶች ደስታቸውንም ገልጸዋል። እነሱ በሰው ፊት ቀርበው ስለማይታዩ በስውር ሆነው የመጣውን ፈተናና ችግር እንዲወገድ ወደ ፈጣሪ የለመኑትን ወደማይረሳ፣ የነገሩትን ወደማይረሳ ወደ ፈጣሪ ሲያመለክቱ ጸልዩ ቆይተው በዛሬው ዕለት የተደረገውን እርቀ ሰላም ሰምተው በዚህ በዋሽንግተን ዲሲ ስገኝ ይህንን ቃል አስተላልፍልን ብለዋል። በጠቅላላ በኢትዮጵያ ውስጥ ያሉት በደብረ ሊባኖስ፣ በደብረ ዝቋላ፣ በዋልድባና በማኅበረ ሥላሴ፣ በዳጋና በደሴተ ጣና፣ በጣና ቂርቆስ፣ በከራ ገብርኤልና እንዲሁም በዘዋይ ሐይቅ፣ በደብረ አሰቦትና በልዩ ልዩ ገዳማትና አድባራት ያሉት አባቶች ሱባኤ ይዘው ጸሎት ይዘው ቆይተው ዛሬ ይህን ስለሰሙ ደስ ብሏቸው ደስታቸውን ለእግዚአብሔር ምስጋና አቅርበዋል። በዚህም ፈቃዳቸውን ላደረጉ አባቶች እንደዚሁ ጸሎታቸውንና ምስጋናቸውን አቅርበዋል። በዚህ ዕለት ይህን ደስታ ስለሰማን ተለይቶን የነበረው ክብራችን፣ ሞገሳችን፣ ክብራችን፣ ታሪካችን፣ አንድነታችን ስለተመለሰልን ትልቅ ደስታ ተሰምቶናል ብለዋል። እግዚአብሔርን አመስግነዋል። ይህንን መልእክት በአባቶች ስም አስተላልፋለሁ። እንዲሁም ደግሞ በእውነቱ የቅድስት ሀገራችን የኢትዮጵያ መኩሪያና የሃይማኖታችን መገለጫ የሆነውን ቅርስ ጠባቂዎች አባቶች፣ ቅርስ ጠባቂ አባቶቻችን ስለ ቅርሳችሁ፣ ስለ ታሪካችሁ እንድታስቡ፣ ዛሬ በቤተክርስቲያናችንና በታሪካችን የኢትዮጵያ ሀገራችን መኩሪያ የሆኑት ገዳማትና አድባራት በልዩ ልዩ ፈተና ላይ ቆይተዋልና እንደዚሁ ገዳማውያን አባቶች በችግር ላይ ስላለን በጸሎታችሁም ሆነ መጥታችሁ ገዳሙ በመጎብኘትና በማየት ቅርሳችንና ታሪካችን የእምነታችን መገለጫ የሆነው፣ አዎ፣ የእውነት መገለጫ መገኛ የሆነው ታሪካችን እንዲቀጥል ለ next ትውፊት generation እንዲያልፍ እንድትጎበኙልን እንድታዩልን አባቶችም ምእመናኑንም አደራ ብለው መልእክት አስተላልፈዋል። አባቶቻችን ጸሎታቸው፣ ረድኤታቸው የሚያደርጉት ሁሉ የዘውትር ምልጃቸው በኢትዮጵያ ላይና በሕዝቧ ላይ በሃይማኖቷና በሁሉም ላይ አድሮ እንዲኖር፣ በዓለም ላይ አድሮ እንዲኖር እግዚአብሔር ቅዱስ ፈቃድ ይሁንልን። መልአከ ምሕረት ቆሞስ አባ ተክለ ሃይማኖት ወልደ ትንሳኤ ተገኘ ከUSA ዋሽንግተን ዲሲ ይህን ቃል አስተላልፋለሁ። እግዚአብሔር ይስጥልን።
እግዚአብሔር ይስጥልኝ መልአከ ምሕረት፣ በጣም አመሰግናለሁ። እንግዲህ መልእክቶ ለምእመናኑ ለሁሉም ይደርሳል የሚል እምነት አለኝ።
አሜን። ቪኦኤችም ባለው ነገር ሁሉ ሁልጊዜ ስለ ሃይማኖትም ስለ ቤተክርስቲያንም ስለ ሕዝቧም ተግታችሁ ደከመን ሰለቸን ሳትሉ እውነቱን እየመሰከራችሁ ይህ እውነት እንዲመጣ ይህ ትክክለኛው እንዲገለጽ ሁልጊዜ የምታቀርቡትን እኛም ልክ ውዳሴ ማርያም ደግመን ጸሎት አድርገን ዳዊት ደግመን በየበዓታችን በየጸሎታችን ጸሎታችን ካለፈ ከጨረስን በኋላ እናንተን ነበር የምንሰማው። ስለ ሀገር የምታቀርቡት መልካም ዜና፣ መልካም ነገር ዛሬ ስትደክሙበት፣ ዛሬ ስታስተምሩት ለሕዝቡ እርቀ ሰላሙንም ሆነ ሌላው ስታስተምሩት የቆየው ተፈጽሞ ደግሞ በእናንተ ቃልም ይህን ሲተላለፍ የኢትዮጵያ ሕዝብ ደስ እንደሚለው ተስፋ እናደርጋለን። ስራችሁን የተባረከና የተቀደሰ ያደርግላችሁ። ለሀገር ለወገን የምትደክሙት እውነትን የምታወጡት እናንተ ስለሆናችሁ የ Voice of America ሰራተኞች በእውነቱ እናመሰግናለን።
እግዚአብሔር ይስጥልኝ። በጣም አመሰግናለሁ አባታችን። እንኳን ደስ ያሎት፣ እንኳን አደረሶት ለዛሬው ቀን።
አሜን።
እግዚአብሔር ይስጥልኝ። ክቡራትና ክቡራን ተከታዮቻችን፣ እንግዲህ በመጪዎቹ ጥቂት ሰዓታት ውስጥ ወይም ጥቂት ደቂቃዎች ውስጥ ደግሞ ሌሎችም ብፁዓን አባቶችና ምዕመናንን እየጋበዝኩኝ ሀሳባቸውን አስተያየታቸውን እንዲሰጡ አደርጋለሁኝ። ለአሁን አብራችሁኝ ስለቆያችሁ በጣም አመሰግናለሁኝ። ከቅዱስ ሚካኤል፣ ከደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ዋሽንግተን ዲሲ ለአሜሪካ ድምፅ ሰሎሞን አባተ ነኝ። ጤና ይስጥልኝ። እግዚአብሔር ይስጥልኝ።